ወጣት ፈይሳ ተካ ኦሮሚያ ክልል ምዕራብ ሸዋ ዞን ግንደበረት ወረዳ ነው ተወልዶ ያደገው። ታደሰ በሚባል ሰው ለኦነግ ሸኔ አባልነት ተመልምሎ ጊንጪ ጭልሞ በምትባል ቦታ ስልጠና ወስዷል። ከስልጠና በኋላ ብሩክ የሚል የትግል ስም ተሰጥቶት በአፋር ክልል ጨርጨር በተባለ ቦታ የጽንፈኛው የትህነግ ታጣቂ ቡድንን ተቀላቅሎ መታገሉን ይገልጻል።
አገር ቤት ላይ ግንደበረት የሚባለው ከተማ ላይ ማለት ነው። ከዛ በኋላ ወደ ስልጠና የወሰዱን ደግሞ ወደዚህ ወደ ግንጪ የምትባለው ከተማ ወይም ደግሞ ከዛ ወደ ታች ወደ የተወሰነ ኪሎ ሜትር ሄደ ጨልሞ የምትባል ቦታ አለች። እዛ ስልጠና አደረጉልን። ከሰለጠንን በኋላ ወደዚህ እንዲ ቆይቴን በኋላ አበታተኑና ቦታ አይመችንም፣ አሁን በአሁን ጊዜ ቦታ ስለሌለን አሉን። ተበታትነን ከተበታተን በኋላ ቆይቴን በስልክ ጠሩንና ወደዚህ እንድንመጣ አደረጉን። እዚህ እንደመጣን ያው ጦር በነበረ ሰዓት ነው የመጣን። ጦር ላይ ያለ መጣን። ከመጣን በኋላ ሁሉ ነገር እነሱም ያለው ነገር ከነሱ ጋርም የምንኖረው እነሱ የሚበሉም እያስበሉናል፣ እነሱ የሚጠጡም እያስጠጡናል። አብረን ይኖራለን።
ጦሩ ማለት የትኛው ጦር?
ማለት በጨርጨር የተከሰተው።
ጨርጨር አካባቢ ነበር። የትግራይ ልዩ ኃይል ማለት ነው።
አዎ።
ከነሱ ጋር ነበራችሁ። የትግል ስም ተብሎ ነው የተሰጠ ብሩክ የሚለው ስም። ብሩክ ማን አለው?
አዎ።
ብሩክ ማ ያባትስ?
ተካ።
ብሩክ ተካ ተባልክ።
አዎ።
በአሁኑ ሰዓት በቁጥጥር ስር የዋለው ወጣት ፈይሳ ወጣቶች የሀገርን ሕልውና አደጋ ላይ በሚጥሉ ተግባራት እንዳይሳተፉ ጥሪ አቅርቧል።
Dargaggoota Oromiyaa irra jiraniif baay'ee balaa akkanaarraa yookiin immoo qaama akkanaarraa adda ta'anii bilisa ta'anii
በኦሮሚያ ላሉ ወጣቶች ከነዚህ እኩይ ዓላማ ካላቸው ሰዎች ነፃ ሆነው ተማሪውም ሆነ ሰራተኛው በእንደዚህ አይነት ድርጊት እንዳይሳተፉ መልእክቴን አስተላልፋለሁ። እኔም በዚህ ድርጊት በመሳተፌ ተጸጽቻለሁ።
ሌሎች 25 ወጣቶች ከኦሮሚያ ክልል ግንደበረት ተነስተው ወደ ጨርጨር በማቅናት የጽንፈኛው የትህነግ ታጣቂ ቡድንን መቀላቀላቸውን ወጣት ፈይሳ ገልጿል። ለኢቲቪ ዘገባ ሰለሞን ጸጋዬ አላማጣ።